ከ3 ሳምንት በፊት ስለታገቱ ተማሪዎች ወላጆች ምን የሰሙት ነገር አለ? በትግራይ ክልል በተጀመረ የሕግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶች በቁጥጥር ስር መዋላቸው ተገለጸ። በአማራ ክልል ዋግ ኽምራ ብሔር ዞን በተከሰተ ወረርሽኝ ሰዎች እየሞቱ መሆናቸው ተነገረ። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር ጋበዘች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄሉ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ለጄሉ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like፣ share እና comment በማድረግ ቤተሰብነታችሁን አሳዩ እንላለን። አብራችሁን ቆዩ። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቁ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገረባ ጎርቼ አካባቢ ከታገቱ 3 ሳምንታት ሆኗቸዋል። ከ100 በላይ የሚሆኑ የዩኒቨርሲቲ ተማሪዎች ለክረምት ረፍት አውቶቡስ ተሳፍረው ከደባርቅና ከባህር ዳር ከተማ ተነስተው በመጓዝ ላይ እንዳሉ መታገታቸውን የዓይን እማኞችና የታጋች ቤተሰቦችም ገልጸዋል። አጋቾቹ ተማሪዎችን እየደበደቡ ከተሽከርካሪዎች ካስወረዱ በኋላ ወደ ገጠራማ አካባቢ ለሰዓታት በእግራቸው ይዘዋቸው እንደተጓዙም ከእገታ ያመለጡና ገንዘብ ከፍለው የተለቀቁ ተማሪዎችም ተናግረዋል። ታጣቂዎቹ መንገደኞችን ይዘው 5 ኪሎ ሜትር ገደማ ከተጓዙ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ መደረጉንም የዓይን እማኞች መግለጻቸው ይታወሳል። ምንም እንኳን የኦሮሚያ ክልል መንግስት የጸጥታ ኃይሎች ወሰዱት በተባለው እርምጃ 160 የሚሆኑ ታጋቾች አስለቅቄያለሁ ቢልም ቤተሰቦች ግን ተማሪዎች አሁንም በእገታ ላይ እንደሚገኙ ነው እየተናገሩ ያሉት። አጋቾቹም የማስለቀቂያ ገንዘብ ከ500 ሺህ እስከ 1 ሚሊዮን ድረስ እየጠየቁ ሲሆን ጉዳዩን በቅርበት የሚከታተሉ ምንጮችም ሌሎች መንገደኞችን ጨምሮ በእገታ ላይ የነበሩ ተማሪዎች ቁጥር 106 እንደነበርም ለቢቢሲ ገልጸዋል። እገታው በተፈጸመበት ጊዜም ታጋቾቹ በርካታ ከመሆናቸው የተነሳ በነበረ ግርግር መካከል የተወሰኑ ተማሪዎች ያመለጡ ሲሆን ቀሪዎቹ ተማሪዎች በተለያዩ ቡድኖችና አቅጣጫ በመከፈል ለ2 ሰዓታት ያህል በእግር ራቅ ወዳለ ስፍራ እንደወሰዷቸውም ታጋቾች ከቤተሰቦቻቸው ጋር በነበራቸው የስልክ ልውውጥ ተናግረዋል። በመጀመሪያዎቹ የእገታ ቀናትም ታጣቂዎቹ 30 የሚሆኑ ተማሪዎችን ለይተው ያላቸውን ገንዘብ በመውሰድ መልቀቃቸውን ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮችም ለቢቢሲ ገልጸዋል። በተጨማሪም 8 የሚሆኑ ተማሪዎች ደግሞ የተለያዩ መጠን ያለው የማስለቀቂያ ገንዘብ በቤተሰቦቻቸው አማካኝነት ለአጋቾቹ ከፍለው ተለቀዋል። በነጻ የተለቀቁ ናቸው የተባሉት ተማሪዎች በአካባቢው ነዋሪዎች መንገድ እየተመሩ ወደ ቱሉ ኪሚ ከተማ እንደተላኩ የጠቆሙት ስማቸው እንዳይጠቀስ የጠየቁ አንድ ምንጭ መጀመሪያ በተጓዙበት መኪና ወደ አዲስ አበባ እንደተወሰዱም ጠቁመዋል። የማስለቀቂያ ገንዘብ ከፍለው የተለቀቁ ተማሪዎች ደግሞ ገብረ ጉራቻ ከተማ በአካባቢው ወጣቶች ታጅበው ከደረሱ በኋላ ወደ አዲስ አበባ ሄደው ሻንጣቸውን አውቶቡስ ተራ መሰብሰብ መቻላቸውንም ጠቁመዋል። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃም የታገቱ ተማሪዎች ሰው ከማይደርስበት ድብቅ ጫካ ውስጥ ሳይሆን ጎጆ ቤት የሚገኝ መንደር ውስጥ ይገኛሉ ብለዋል። ታጋቾቹም በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎች እየተጠበቁ መሆናቸውን ከተማሪዎቹ ጋር ስለማስለቀቂያ ገንዘብ በስልክ የሚያወሩ ወላጆች መረዳታቸውንም የገለጹ ሲሆን ወንዶችና ሴቶች ተለያይተው እንዲሁም ተቀላቅለው እንደሚገኙም ጠቁመዋል። በመጀመሪያዎቹ ቀናት ምግብ ከመንደሮች እያመጡ ይሰጧቸው የነበረ ሲሆን እየቆየ ግን የምግብ አቅርቦት መቀነሱን ተማሪዎች ጠቁመዋል። አንድ ከእገታ የተለቀቀ ተማሪ በቀን አንድ ኮቾ ይሰጣቸው እንደነበረም ነው የተናገረው። ምግብ በቀን አንድ ጊዜ ይሰጠናል፣ እስካሁን ልብሳችንን አልቀየርንም፣ ባለው ነው የምናድረው በሚል ከልጃቸው መስማታቸውንም አንድ ወላጅ ለቢቢሲ ተናግረዋል። ያለ መደረቢያና መቀየሪያ ልብስ ሲወጡ በለበሱት ልብስ ለሳምንታት እንዲቆዩ የተገደዱት ተማሪዎች አካባቢው ብርዳማ መሆኑንም ተናግረዋል። ተማሪዎቹ ስለ አጋቾቹ ሲገልጹም ጸጉራቸውን ያሳደጉ መሆናቸውን ጠቁመው ታጣቂዎቹ ፊታቸውን በጭንብል እንደማይሸፍኑም ገልጸዋል። አጋቾቹ ገንዘብ የመክፈል አቅም አላቸው ብለው ለቤተሰቦቻቸው ቶሎ ቶሎ እንደሚደውሉ የተናገሩት የቢቢሲ ምንጭ አቅም እንደሌላቸው ለገለጹ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉም ጠቁመዋል። ቢቢሲ ካናገራቸው በርካታ ምንጮች አብዛኞቹ ታጋች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልል የመጡ መሆናቸው የታወቀ ሲሆን ቤተሰቦቻቸው ለክልል መንግስታትና ለፌዴራል የጸጥታ ተቋም ስለ እገታው ማመልከታቸውንም ተናግረዋል። የኦሮሚያ ክልል መንግስትና ትምህርት ሚኒስቴርን ጨምሮ ቢቢሲ ጉዳዩ የሚመለከታቸውን የመንግስት የጸጥታ አካላት ለማናገር መረጃ ለማግኘት ለቀናት ያደረገው ተደጋጋሚ ጥረት አልተሳካልኝም ብሏል። ቢቢሲ ያናገራቸው ሶስት የታጋች ቤተሰቦች አማራጭ ማጣታቸውን ጠቁመው በመንግስት ላይ ተስፋ ቆርጠው ሁሉን ነገር ለፈጣሪ በመተው የሚሆነውን እየተጠባበቁ መሆናቸውንም ነው የተናገሩት። ቤተሰቦች የማስለቀቂያ ገንዘብ ለመክፈል አቅም እንደሌላቸው ጠቁሞ በገበያ፣ በቤተ ክርስቲያናትና በአውቶቡስ መናኸሪያ አካባቢ ገንዘብ ለማሰባሰብ ጥረት ማድረጋቸውንም ገልጸዋል። ግራ እንደገባን ነው፣ ፈጣሪን ወደ ላይ እየጠየቅን ነው። አቅም ስለሌለን ዝም ብለናል። ከተያዙ 21 ቀናቸው ነው። አማራጭ ስለሌለን ግራ ገብቶናል ሲሉም 700 ሺህ ብር የማስለቀቂያ ገንዘብ የተጠየቁ ወላጅም በምሬት ተናግረዋል። ልጃቸው ለመጨረሻ ጊዜ ያናገሩት ከቀናት በፊት ገንዘቡን ስለማግኘታቸው ሊጠይቁ በተደወለላቸው ጊዜ መሆኑን የጠቀሱት አባት ልጃቸው በምን አይነት ሁኔታ ውስጥ እንደሚገኝ ለማወቅ አለመቻላቸውንም የገለጹት። እገታውን ፈጽሟል የተባለው በአሸባሪነት የተፈረጀውና መንግስት ሸኔ የሚለው የኦሮሚያ ነጻነት ሰራዊትም ከእገታው ከቀናት በኋላ ባወጣው መግለጫ በድርጊቱ ውስጥ እጁ እንደሌለበት በመግለጽ መንግስትን መክሰሱም ይታወቃል። በትግራይ ክልል በተጀመረ የህግ ማስከበር ዘመቻ ባለስልጣናትን ጨምሮ በርካቶችን በቁጥጥር ስር ማዋል ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር አሳወቀ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በክልሉ የሚፈጸሙ ወንጀሎች እየተበራከቱ መሆናቸውንና ጊዜያዊ አስተዳደሩ የህግ ማስከበር ዘመቻውን አጠናክሮ መቀጠሉንም ገልጸዋል። ህግ የማስከበር ዘመቻ የሚያስፈጽም ግብረ ኃይል መቋቋሙንና ግብረ ኃይሉም የክልሉን ዋና ከተማና የህገ ወጥ ብረታ ብረት ማውጫና መግቢያ የሆነችውን መቀሌ ከተማን ማዕከል አድርጎ እየሰራ መሆኑንም ገልጸዋል። ግብረ ኃይሉ በዋናነት በህገ ወጥ የብረታ ብረት ንግድ ላይ የተሰማሩ አካላትን በቁጥጥር ስር እያዋለ መሆኑንም ምክትል ፕሬዝዳንቱ ጠቁመዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸውም በወንጀሉ የተሳተፉ ሁሉም የመንግስት ኃላፊዎች ናቸው ማለት ባይሆንም የመንግስት ኃላፊዎች ወይም የሆነ ኃላፊነት ቦታ ላይ ያሉ ሰዎች ጋር የመያያዝ እድሉ ሰፊ ነው ሲሉም ለሪፖርተር ገልጸዋል። አክለውም ኦፕሬሽኑ ከተወሰደ ጊዜ ጀምሮ የወሰደውን ያህል ጊዜ ቢወስድም በሚቀጥሉት ሳምንታት ተጠናክሮ እንደሚቀጥልም አሳውቀዋል። የማጣራት ሂደቱ ጊዜ ይወስዳል። ስለዚህ በቂ ማስረጃ አለን ብለን ፍርድ ቤት ሲቀርብ ምን ያህል የሚለውን የምናይ ይሆናልም ብለዋል። በቁጥጥር ስር እንዲውሉ እየተደረጉ ካሉ አካላት መካከልም በህገወጥ የሰዎች ዝውውር፣ የመሬት ወረራና በኮንትሮባንድ ንግድ ላይ የተሰማሩትን ጨምሮ መሆናቸውን ሌተናል ጀነራል ታደሰም በመግለጫቸው ያሳወቁ ሲሆን ከእነዚህ አካላት መካከልም ባለስልጣናት ሊኖሩ እንደሚችሉም ጠቁመዋል። እየተካሄደ ባለው የህግ የማስከበር ዘመቻ ምን ያህል ተጠርጣሪዎች በቁጥጥር ስር እንደዋሉ ሪፖርተር ጥያቄ ያቀረበላቸው የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸውም ኦፕሬሽኑ ገና በሂደት ላይ ያለ በመሆኑና ጉዳዩን አስመልክቶ ዝርዝር ሪፖርት ባለመዘጋጀቱ መግለጽ እንደሚቸገሩም ተናግረዋል። በተመሳሳይ ምክትል ፕሬዝዳንቱ የተጠርጣሪዎችን ቁጥር፣ ምን ያህል ንብረት እንደተያዘ እንዲሁም በድርጊቱ ተሳትፈዋል የተባሉ ባለስልጣናት ጉዳይን በመግለጫቸው ፍንጭ ከመስጠትም ተቆጥበዋል። ነገር ግን በግብረ ኃይሉ በቁጥጥር ስር የዋሉ አካላት ማንነትና የተያዙ ንብረቶች ጉዳይ ለሕዝብ ግልጽ ማድረግ አስፈላጊ ሆኖ ከተገኘ በቀጣዮቹ ቀናት ይፋ እንደሚደረጉም ተናግረዋል። አገሌ ከአገሌ ጋር ግንኙነት አለ ወይም የአገሌ ወዳጅ ነው የሚል መድሎ አይኖርም፣ መጠየቅ ያለበት በሕጉ መሰረት ይጠየቃል ሲሉም ተናግረዋል። ዘመቻው የሕግ የበላይነትን ከማረጋገጥ ውጪ ሌላ ዓላማ እንደሌለ የገለጹት ሌተናል ጀነራል ታደሰ በአንዳንድ አካላት በማህበራዊ ትስስር ገጾች በክልሉ የተጀመሩ የሕግ ማስከበር ስራ ፖለቲካዊ ይዘት እንዳለውና ግለሰቦችን ኢላማ ያደረገ እንደሆነ ተደርጎ የሚቀነባበረው መረጃ ትክክል አለመሆኑን አሳውቀው እነዚህ አካላት የሐሰተኛ መረጃ ከማሰራጨት ድርጊታቸው ሊታቀቡ እንደሚገባም አሳስበዋል። መረጃዎቻችን አሁንም እንደቀጠሉ ናቸው። የጄሉ የዩቲዩብ ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
በአማራ ክልል ዋግኽምራ ብሔረሰብ ዞን በተከሰተ ወረርሽኝ ሰዎች እየሞቱ መሆኑ ተነገረ። በአማራ ክልል ዋግኽምራ ብሔረሰብ ዞን በሁለት ወረዳዎች በተቀሰቀሰ ተቅማጥና ትውከት ወረርሽኝ ወይንም አተት አምስት ሰዎች ሕይወት ማለፉንና ከ300 በላይ የሚሆኑ ደግሞ መጠቃታቸውን የዞኑ ጤና ቢሮ አሳወቀ። ወረርሽኙ የተቀሰቀሰባቸው ሳህላን ሰሞትና ዝቋላ የተባሉ የዞኑ ወረዳዎች ቀደም ሲል በድርቅ የተጎዱና የምግብ እጥረት የነበረባቸው እንደነበሩም የዞኑ ጤና መምሪያ ኃላፊ አቶ አሰፋ ነጋሽ ተናግረዋል። ከ2016 ዓመተ ልደት ጀምሮ በድርቅ የተጎዱ አካባቢዎች መሆናቸውን የገለጹት አቶ አሰፋ የምግብ አቅርቦትን ለማዳረስ የጸጥታና የመንገድ ችግር ስላለባቸው በሽታው ከምግብ እጥረት ጋር ተያይዞ የተከሰተ መሆኑንም አሳውቀዋል። ከሰኔ 19 ቀን 2016 ዓመተ ልደት ጀምሮ በአካባቢው ዝናብ መጣል መጀመሩን ተናግረው ህብረተሰቡ ከዝናብ መጣል ጋር ተያይዞ የተፈጠረውን የጎርፍ ውሃ ለመጠጥ መጠቀማቸው ለህልፈትና ለህመም መዳረጋቸውም ሌላኛው ምክንያት ነው ሲሉም ኃላፊው አክለዋል። በዚህም አብዛኛው ማህበረሰብ በምግብ እጥረት የተጎዳና በሌሎች ተጓዳኝ በሽታዎች የተጠቃ በመሆኑ በአንድ ጊዜ አምስት ሰዎች ሞተዋል ሲሉም አቶ አሰፋ ገልጸዋል። ምርመራ በተደረገባቸው ታማሚዎች ደግሞ የተቀላቀለ አጣዳፊ ተቅማጥና ትውከት መታየቱን የተናገሩት ኃላፊው 312 ሰዎች በጤና ጣቢያና በጤና ኬላ ሕክምና እየተደረገላቸው ነውም ብለዋል። ከሞቱት አምስት ሰዎች መካከልም ሶስቱ ወደ ሕክምና ተቋም በመሄድ በሕክምና ላይ እንዳሉ ሲሞቱ፣ ሁለቱ ደግሞ በቤት ውስጥ ሕክምና ሳያደርጉ መሞታቸውንም አቶ አሰፋ ተናግረዋል። ወረርሽኙ ወደ ሌሎች አጎራባች ወረዳዎች እየተስፋፋ እንደሚገኝ የገለጹት አቶ አሰፋ ከሁለት ወረዳዎች ተዛምቶ 14 የሚደርሱ ሰዎች የበሽታው ምልክት እንደታየባቸው ተናግረዋል። ከክረምቱ መግባትና አካባቢው በድርቅ የተጎዳ ከመሆኑ ጋር ተያይዞ ወረርሽኝ ሊከሰት እንደሚችል ገምተን ነበር ያሉት አቶ አሰፋ ለዚህም ቅድመ ዝግጅት ሲያደርጉ እንደነበር አክለው ይህ በሽታም የበለጠ ሳይስፋፋ ከክልሉ ጤና ኢንስቲትዩት ጋር በመነጋገር እየሰሩ መሆኑንም ጠቁመዋል። ወረርሽኝ በባህሪው ብዙ ግብዓት የሚጠይቅ በመሆኑ እስካሁን በሚደረገው ልክ መድኃኒት እየቀረበ እንዳልሆነም ገልጸው ቀደም ሲል የቀረቡ መድኃኒቶችም በማለቅ ላይ መሆናቸውን የተናገሩት አቶ አሰፋ መድኃኒት መጨረሳቸውን ለክልሉ ጤና ቢሮ መንግስታዊ ላልሆነ ድርጅት ያሳወቁ ሲሆን በቅርብ ቀን ሊዳረስ እንደሚችል ግምታቸውንም ተናግረዋል። ቀደም ሲል በዞኑ ተከስቶ በነበረ ድርቅ ሰዎች መሞታቸውና በርካታ እንስሳት ላይ ከፍተኛ ጉዳት መድረሱም ይታወሳል። ከዚህ ባሻገርም በህወሓት ታጣቂዎችና በዞኑ በሚንቀሳቀሱ የአገው ሸንጎ በሚባሉ ታጣቂዎች በርካታ ሰዎች ከቤት ንብረታቸው ተፈናቅለው መቆየታቸውም አይዘነጋም። በህወሓት ታጣቂዎች እንደተሰበረ የተነገረው ዞኑን ከክልሉ የሚገኘውን የተከዜ ድልድይ ሊጠናቀቅ ነው ከተባለ አንድ ዓመት ቢሞላውም ባለመጠናቀቁ መድኃኒትና የእርዳታ እህል ለማጓጓዝ በእጅጉ አስቸጋሪ መሆኑንም አቶ አሰፋ አክለዋል። ለተከሰተው ወረርሽኝ በቂ አቅርቦት በወቅቱ ለማቅረብ የድልድዩ ግንባታ አለመጠናቀቁ ትልቅ አስተዋጽኦ እንዳለውም ሳይገልጹ አላለፉም። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር መጋበዟን የውጭ ጉዳይ ሚኒስተሩ ተናገሩ። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሉን ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ በሚካሄደውና ራሷ በምትመራው የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን የውጭ ጉዳይ ሚኒስተሩ አንቶኒዮ ብሊንከን ተናገሩ። የፈጥኖ ደራሽ ኃይሉ መሪ መሐመድ ሀምዳን ደጋሎ በዛሬው ዕለት ጠዋት በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁላ እንዲደርስ ለማድረግ በንግግሩ ለመሳተፍ ፈቃደኝነታቸውንም ተናግረዋል። ጽኑ አቋማችንን በድጋሚ እናረጋግጣለን። ተጨማሪ ሰው እንዳይሞት፣ ተኩስ እንዲቆምና ሀገሪቱ በሲቪል አስተዳደር እንድትመራ የሚያስችል ሰላማዊና በድርድር ላይ የተመሰረተ ፖለቲካዊ መፍትሄ እንዲመጣ እንፈልጋለንም ብለዋል። በንግግሩም የአፍሪካ ህብረት፣ አረብ ኤሚሬትስና ተመድ በታዛቢነት እንደሚሳተፉ ብሊንከን በሰጡት መግለጫም ጠቅሰዋል። ሳውዲ አረቢያን ከአሜሪካ ጋር በጋራ በመሆን ንግግሩን እንደምትመራ ብሊንከን አክለው ገልጸዋል። በሱዳን የደረሰው የሞቱ መጠን፣ ስቃይና ውድመት አስከፊ ነው። ይህ ትርጉም የለሽ ግጭት መቆም አለበት ያሉት ብሊንከን የሱዳን ጦርና ፈጥኖ ደራሽ ኃይሉ በንግግር ላይ እንዲገኙም ጥሪ አቅርበዋል። በፈረንጆቹ ሚያዝያ አጋማሽ 2023 የተጀመረው የሱዳን ጦር 10 ሚሊዮን ገደማ ሰዎች እንዲፈናቀሉና ብሔርን መሰረት ያደረጉ ግድያዎች እንዲቀሰቀሱም ምክንያት ሆኗል። በተለይም የፈጥኖ ደራሽ ኃይሉ ጦር በምዕራብ ዳርፉር የብሔር ጥቃት ፈጽሟል የሚል ክስም ይቀርብበታል። ፈጥኖ ደራሽ ኃይሉ ይህንን ክስ ግን አይቀበልም። አሜሪካም የሱዳን ተፋላሚ ኃይሎች የጦር ወንጀል ፈጽመዋል የሚል ድምዳሜ ላይ መድረሷን ማሳወቋም ይታወሳል።